ላም ፊት በቃ ቻው ሮሚ።
በቃ።
አንተ ወንድ ነህ፣ እናቴን የ guest ጀግና፣ እናቴን ስለተሳደብክ ጀግና ነህ።
ነገሩ ይቅርና ወደ መጣንበት አድርጉት። በመቤቴ ምንድን ነው እንደዚህ?
ዝርያ ከአንቺ ጋር ነው እያወራ ያለሁት። እሱ ገብቶ
በቃ የጆከር ጸባይ ታውቀዋለህ።
ገብቶ እየተለፋለፈ ነው። ምን አደረኩት?
በቃ አቢ ወደ
ምን ማለት ነው ታዲያ? ሲገርመኝ ዝም ልበለው? ዝም ልበለው?
ዝም በለው። አንዳንዴም እኮ ማለፍ ጥሩ ነው። ያብዬ ቶ በቃ ወደ ገደለው ወደ መጣንበት እንሂድ። ውይ በስመ አብ።
አሁን ስለ ማክዶናልድ እናውራ። ስለ ማክዶናልድ፣ ስለ KFC። KFC።
ማክዶናልድ ትላለች። አይ አንቺ ነገር ወደ KFC ማክዶናልድ እና KFC ደግሞ
ረገብ ላድርገው ብዬ ነው። ረገብ ላድርገው ብዬ ነው።
እሱም ስለማትተዋወቁ ነው። አሁን ባለቤቱ ነው ብሎ እሱ የጠየቀ አሉ። ባለቤቱ ነው ወይ እሱ የ KFC ብሎ ነው የጠየቀ። አንተ ደግሞ አልገባህም። ባለቤቱ ለምን ትለኛለህ?
ዝርያዬ አንዴ ስሚኝ፣ በደንብ ጠንቅቀን እንተዋወቃለን። አንድ ነገር ልንገርሽ፣ አልደረስኩበትም። ይኸውልሽ ከሰደበኝ እሰድበዋለሁ። በምንም ነገር አልደረስኩበትም። ጌታ ነው የምልህ። በቃ ስለዚህ ራሱን ይቻል። ምን ያረኩት ነገር የለም፣ ያረገኝ ነገር የለም። በቃ guest ላይ ከአንቺ ጋር ነው የጠየቅሽኝ፣ ለአንቺ እየመለስኩ ነው። በቃ ለአንቺ ላይ እየመለስኩ ነው ያለሁት። ከዛ የዘለለ ምን አጠፋው? ምን አረኩኝ? ምን ተናገርኩኝ?
እሱ እኮ ባለቤቱ የ KFC ነው ወይ? እኔ ያለ
ተይ ሮምዬ፣ እኔ ሌላ ጥላቻ ስላለው ነው። ተይ ገባኝ እኮ።
ኧረ የለውም።
ኧረ እኔ እግዚአብሔርን ጥላቻ
እና እኔ ባልተቤቱ ነው ወይ ብዬ አይደል የጠየቅኩ? ባልተቤቱ ነው ወይ ነው ያልኩት። እኔ ልጁ የተከሰሰው ሮሚ ሮሚ የምታወራው የእሱ ባለቤት ነው ወይ ነው ያልኩት።
ወዳጄ እኔ እግዚአብሔርን በምንም ተገናኝተን አናውቅም። በምን እጠላለሁ ነው
መጀመሪያ ጥያቄን ሰምተሃል? እኔ መጥፎ
አይደለሁም። በቃ misunderstand ከሆነ
አይ እኔ አይደለሁም ብለህ መመለስ። ቆይ አንተ ዝም በል ምናምን ያገራፍል ምን ስለሆንክ ነው የምትገለምጠኝ? ማነው እኮ እኔ አይደለሁም
አይደለም ጆከር
አንተ ኧረ ተረጋጋ እባክህ።
እኔ አይደለሁም ነው ማለት ያለብህ ያላልጣል።
በቃ ስድስት አድርጉት ለእኔ ስትሉ ስሞትላችሁ ሁለታችሁ።
ኧረ ለስድስት ይበዳ። ይሄ መሀይም ነው። ጥማታ።
ናውጣ በቃ ይህ ጆከር እንደው አንተ ጾሜ የባሰ ለጾሜ ቀን በቃ ጆከር የምታስገቡት ሰዎች አቁሙ። እዚህ ቤት admin ያላችሁ እመብርሃንን admin አሳጣችኋለሁ። ጆከርን ደግማችሁ የአብስራ ጋር ልታጣሉ ያስገባችሁ የአባቴ አምላክ አመድ አድርጎ ያሳድራችሁ። አሁን ደህና ተስማምተው ጸጥ ሊሉ ያሉትን ጆከርን ያስገባሽ admin ነት በህይወት ፍጻሜ ሻቲ ልክስክስ።
አሜን አሜን።
ቆይ ማን ነው ደግሞ? ባለፈው ሰኒ ናት። አሁን ደግሞ ማናቸው ነው ጆከር የሚያስገቡት? እኔ የአብስራ admin እዚህ ቤት ይቅርብን። ውይ በቃ ይቅሩ አይመስልም? እስቲ ማን ናቸው? 4 ኪሎ አቤት አቤት፣ የሁሉ admin ማማን ናቸው? 4 ኪሎም okay። ግን ዘመዴ ነው ይሁን ይጥፋ። በቃ እንትናም ሂጂ ይቅርብኝ። እኔ የምታባሉኝ ማን
እኔ እንዳታስወጪ።
ዝም በይ፣ አስወጣሽ የለም admin ነው እየሰረስኩ ያለሁት። ልዑልም ይቅር ዝም በይ እኮ ነው የምልሽ።
እኔ እንዳሰርዥ።
ኡዳ ዋኖፌ ያብስራ ከሶስታችሁ ውጪ ማንንም admin አላረግም። ከዚህ በኋላ admin አርጊም ብትሉ አርጌ ነው የምነክሳችሁ። ዝም በሉ። ቀጥል ያብስራ፣ ተዋቸው። አሁን ወደ ገደልንበት KFC ሄደሻል አልሄድሽም? አንቺ ይዤሽ አልሄድኩም። አትላስ።
ማርያምን ከአንቺ በፊት ራሱ ሂጃለሁ። እግዚአብሔርን ከአንቺ በፊት ራሱ KFC ን አውቀው ነበረ። በእውነት በእውነት ነው የምላችሁ። በጣም ምርጥ ምርጥ፣ እንደውም international KFC ን እኔ አውቄ ነው ማክዶናልድ ምናምን የምል ረገብ ለማድረግ ብዬ ነው እነሱን እንጂ international ን KFC ን የሚያስንቁ ናቸው። በእውነት ነው የምላችሁ። ይኸው ጨርሻለሁ።
Thank you። ይኸውላችሁ እኔ የሰፈሮቼ ልጆች ስለሆኑ አብረውኝ ስላደጉ እንደ እህት ስለማያቸው አይደለም፣ ከእህት በላይ ናቸው ለእኔ ዘመድ ናቸው። የሮማን ዘመድ ብላችሁ በዘመድ ደረጃ ወስዳችሁ ሌላ ነገር ውስጥ እንዳትገቡ እንጂ ለእኔ ከእህት በላይ ናቸው። አሁን ጆከር እና ያቢ misunderstand ሲደራረጉ እንዲጣሉ understand ያቢ እስኪያደርግ ድረስ እንኳን ሳትጠብቁ ጆከርን ያስገባችሁ አባቴ የገባበት የሚካኤል አፈር ውስጥ ወስጄ ልክተታችሁ። አሜን።
ስለዚህ ጆከር እና ያብስራ misunderstand ነው። ጆከር ባለቤቶቹና ልጅቷ ይምጡና ይነጋገሩ ስለው እሺ እንደሱ እናርጌታለች ስላለ ያቢ ሲገባ ይሄ ነው ወይ ባለቤቱ ነው ያለው። ያቢ ደግሞ ባለቤቱ ለምን ትለኛለህ? Misunderstand ነው። ያቢም እሱን ለመናገር ፈልጎ አይደለም። ጆከር misunderstand ነው። Misunderstand ነው ሊታረቁ ሲሉ ጆከር ደግሞ የድሮ እንትኑ ነፍጠኛነቱ ይነሳበትና ዘራፍ ይላል። ምንም እኮ አይተዋወቁ። ሁለቱም ለክፋት ስላልሆነ እዛ ጋር ጆካ አሪፍ ነው ያቢ እንዲህ ነው እያላችሁ አንዱን yes አንዱን no፣ የአንድ ቦታ ጀግና አንዱ ቦታ የምትባባሉ ደናቁርት ማናችሁንም ስለማንሰማችሁ አሁን ወደ ገደለው ወደ መጣሁበት KFC ን 250,000 ዶላር ከፍለው አገር ውስጥ አስገብተው ጀግና ተብለው የአመቱ ተሸላሚ ከአረብ ሀገር ገብተው አገራቸው ላይ የሰሩ ተብለው መሸለም ሲገባቸው እነሱን ለማጥቃት የተነሳችሁ፣ ቆይ አንድ ጊዜ sorry፣ ስልክ
በሉ ስልክ እስከምትጨርስ ድረስ እዚህ ያላችሁት 3000 ሰዎች follow አድርጉኝ። እኔን እንግዲህ follow ፈልጋለሁኝ።
Okay, sorry፣ ልጆቼ ስለደወሉ ነው እንትን ወደ እንትን የገባሁትና እውነት ለመናገር ዘመዶቼ ሳይሆኑ ስለሆኑ ሳይሆን እኔ ለንደን ላይ ከበላሁት ከ KFC በላይ ጣዕሙ taste የሆነ ለአንድ አመት ያንን ነገር ለማስተማር ሶስት እጥፍ አራት እጥፍ ከፍለው የመኖች አስመጥተው አገራችን ላይ ይህ ነገር እንዲስፋፋ ሁላችንም ስለ አሁን እኔ KFC ልብላ እንጂ እንዴት እንደሚሰራ አላውቅም፣ ግን quality ውን በጠበቀ እንዲሰራ እነሱ ከውጭ ሰው መጥቶ ለአንድ አመት እያሰለጠኑ አበሾችን ወንድሞቻቸውን፣ cousin ኦቻቸውን፣ ሌላም ሰው የቻሉትን አሰልጥነው በራሳቸው ተቋቁመው ሸኝተው ራሳቸው የሚሰሩ ከአረብ ሀገር መከራቸውን አይተው የገቡ ልጆች ናቸው። በልጅነታቸው ተሰደው እነዚህን ሰዎች እንደማበረታታት 400,000 follower ስላለኝ ብቻ ሰው የሚተዳደርበትን ቤተሰብ የሚያስተዳድሩበትን ወታችሁ ኃላፊነት የጎደለው በልቼ እንደዚህ አሞኛል እያላችሁ
ኧረ እንደው እኔ ቅድም አዳምጫታለሁኝ እና ሀቡ ምን አለች መሰለሽ? እንደውም ለታመሙ ህፃናት ለምን ያሉ ህፃናት በህግ ጠየቃሉ ምናምን ስትል ሁሉ ሰምቻታለሁ። እኔ ሌላ መስሎኝ እኮ ነው። ሀቡ እንደዚህ አይነት ሰው ናት እንዴ? እንዴ ምን ነክቷት ነው ሀቡ?
ሁለቱን ባላስገባችበት ልጅ ስላላት እውነት መስሏል ሊሆን ይችላል። ሀኒ ነይ፣ አንቺንም ጋብዤሻለሁ። KFC ወስጄ ነይ አንቺም ተናገሪ። እንግዲህ ያያችሁ ለሀቃችሁ መስክሩ። Delivery ሳይቀር በ confidence ቤት ድረስ የሚልኩ ለምን አገራችን ላይ ገብተው ሰሩ? ለምን ቀናሉ? ለምን ከአረብ ሀገር ገባ? ከአሜሪካን ገብቶ ቢከፍት ይሄኔ አይደለም ለመናገር አይ ለምን ከአረብ ሀገር ስለገቡ ለማጥቃት ነው የሄደችው። ለምን እነሱ ከፍተው ይሄ ደረሱ? ቅናት ነው። ቅድም ስታወራ እንደዚህ ነበረች እንደዚህ ሆና ስለ family ዎቻቸው ሁሉ አጣርታ ስታወራ ይሄ ሁሉ ለምን አስፈለገ? ለማጥቃት የሚሰራን ሰው አንገት ለማስደፋት አታስደፊያቸው። ለምን? ዮኒ አይደለም የዮኒ ነው። ዮኒ ለምን ያስፈራራሉ? አንተ ከሆንክ ልመልስልህ እስቲ። አንተ አንድ ድርጅት ከአረብ ሀገር ገብተህ መከራን አይተህ አቋቁመህ without reason ጠዋት የወሰደችውን chicken ወስደው እንዲህ ሲያደርጓት ማንም በንዴት ማስፈራራት አይደለም። የኔ ቢሆን እገልሻለሁ፣ የት ነው ያለሽው፣ እጠጣሻለሁ፣ ነይ እንገናኝላት ነበረ። የሚተዳደሩ በ250,000 የኢትዮጵያ ብር ሳይሆን ዶላር ከፍለው ነው ያንን KFC ያስገቡት። መታ ለዛውም ደግሞ መልስ የሰጠቻቸው እዛ ያሉት አይደለም። KFC ብላ ወታ ዱባይ ያለችው እህታቸው ናቸው። ወታ ተናዳ የተናገረቻቸው እብን ማለት ነው። ያንን ያደረገችው በንዴት ማንም ያደርገዋል። እኔ የእህቴ company እንዲህ መከራዋን ከፍታ ወታ አንዷ ብትለጥፍ ቲክቶክ ላይ ባይ ባገኝ ቁጥሯን እገልሻለሁ ነው የምላት። እንደውም እነሱ አላስፈራሯትም። አንተ መከራን አይተህ የከፈትከውን ቤት ምግብ እንደዚህ ያደረጉኝ ብላ ስሙን damage የሚያደርግ ነገር ስንት ብር ለእኔ ከ300,000 ብር በላይ ከፍለው ነው ያስተዋወቅኩላቸው። ወስደው እነሱ ለማስጠቃት በዚህ መልኩ መሄድ አለባት እንዴ? ነግበኔ እኮ ማለት ነው እንዴ። እንደውም አላስፈር እኔ በሆን ገልሽ ቂጥሽና ሞጋሽ ነበር እምላት። እንደውም አልተናገሯትም። እኔ እኮ ስመጣ ነው አሁን ሮማን የተቆራረጠ ሰላም ብዬ ደግሞ ጾመኛ ነኝ አልጣላም ባልኩበት ጭራሽ ደግሞ ሌላ ዮኒ ራሱ ነው። በዮኒ ስምትመጡ ሺ ያላችሁ okay፣ ራሱ ነው። ኧረ በጣም እኮ የሚዘገንን ነገር ነው።
Hello ሮሚ፣ እንዴት ነሽ?
Hello ዮኒ፣ እንዴት ነህ?
አለሁ አለሁ። አይ
አንቺም እኔም የሰለጠነ ዓለም ነው የምንኖረው ሁላችንም ብዬ አስባለሁ። 250,000 አይደለም 2 ቢሊዮን ዶላር ብታስገባ አንድ ነገር የምናምነው ምንድን ነው? የሆነ ሰው ታሞብኛል፣ ልጄ ታመም፣ ማንም አንቺም ልጅ አለሽ፣ ሁላችንም ልጅ አለን። የሆነ ቦታ ሄዶ የውጭም ዜጋ ይሁን የምንም ዜጋ ይሁን የሆነ በልቶ ቢታመምብኝ አማንዬ ወይም አያዬ ወይም ደግሞ የአንቺ ልጆች ቢታመሙ ምንድን ነው የምታደርጊው? ሄደሽ ልጄ ታሞብኛል፣ ይህም በልቶ እንትን ብሎብኛል ብለሽ ትናገሪያለሽ። በልጄ ቀልድ የለም፣ በልጅሽ ቀልድ የለም፣ ታውቂያለሽ። ስለዚህ ታሞብኛል ብዬ ስልሽ ማድረግ የነበረባት ገብተው መጀመሪያ ሄደው ነው የተናገሩት። የምናውቀው ነገር የለም አያገባንም ነው ያሏት። ምላሻቸው የንቀት ነው።
ያለችውን ልጆቹን እኔ ስለማውቃቸው ነው። እንኳን እንደዚህ ብለህ ዮኒ እግዚአብሔርን ስላስተዋወቅ ላይ ችግር
ለምን መሰለሽ? ቆይ ቆይ፣ አንቺ በሰው አትከራከሪ። ለአንቺ የሚያከብሩትን no, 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 no ሮሚ፣ አንቺን አከበሩ ሌላን ያከብራሉ ማለት
ዮኒ፣ ዮኒ፣ ዮኒ።
ፊ ናገር ዝም በሉ።
ዮኒ።
ዝም በይ።
ገባሽ? ሮሚን አከበሩ ሌሎቹን አከበሩ ማለት ሁሉንም ያከብራሉ ማለት አይደለም። ልጅ ሲታመምባት ደንግጣ ነው የወሰደችው ልጅቷ። ገባሽ? ደንግጣ ስትወስድ ማድረግ የነበረው ወይ ታመመብሽ፣ ምንድን ነው የሆነው፣ ምንድን ነው የበላው ብሎ ጠይቆ ተረድቶ ምን ማድረግ እችላለሁ፣ ምን አግዛለሁ ብላ መጠየቅ ነበረባት። አላደረጉም። አመነጫጭቀው ነው የመለሱት። ገባሽ? ከዛ ቪዲዮ የተሰራው ለዛ
ይኸውልህ ዮኒ፣ እንደዛ አይነት ሰዎች እንኳን በእንደዚህ አይነት መልኩ ሰው ታሞባቸው አይደለም እዛ ጋር እንኳን የሆነ ነገር ካልመሰለ እንኳን ወስደው ሌላ ያልተመቻቸው ከሆነ እንኳን misunderstand ካለ እንኳን ቀጥታ ስልክ ቁጥራቸው ሁሉ የማናጀሮቹ ሳንኖር box that much ለ company ው ተጠንቅቀው የሚሰሩ ነው። እንኳን
Okay። ስለዚህ ሄደዋል እኮ እነዛ።
ምን ተንኮል ከሌለ በፍጹም ይሄ አይፈጠርም።
ምን ተንኮል አለ? አይተዋወቁ ከዚህ በፊት። እኔ ልጄን ሄጄ ልጋብዝ ልጄን ወሰድኩኝ፣ ወይ አንቺ ወሰድሽ ልጅሽን፣ KFC ቆንጆ ነው ተባለ፣ ወሰድኩኝ። ከዛ አመመብኝ ልጄ።
አይደለም ዮኒ፣ ዛሬ እኮ የተከፈተ ቤት አይደለም።
Yeah፣ ቤቱ መከፈቱ አይደለም።
ሞላ ነው። ይሄ ሁሉ ጊዜ ሲኖር ሰው እኮ እውነት ከሆነ ያለችው ከሆነ ኢትዮጵያን ታመው ደግሞ ለመክሰስና ለመናገር ችግር የለባቸውም። እሷ
ግን ማስረጃ አላታ ያለችበትን።
በዚህ የሄደችበት ነገር አለ ብዬ ነው እኔ የማምነው።
እሺ ልጅቷ ትምጣ። ምን ሆነ መሰለሽ፣ እኔ ቪዲዮዎቹን ሲዘዋወሩ አይቻል። ልጅቷ ትምጣ። ማስፈራሪያ አንቺ ነጋዴ እስከሆንሽ ድረስ የሆነ ነገር ተበላሽቶብኛል ካልኩ መብት አለኝ፣ መደገፍ አለብኝ። ይሄን ሬስቶራንት አልወድም ማለት መብቴ ነው።
Okay፣ እንደዛ ካሏትና አላቅም ካሏት አለ እኮ ኢትዮጵያ ውስጥ የምትከስበት ልጄ።
Yeah፣ ግን እችላለሁ እኔ ወጥቼ ማለት ነው። ሮሚ ቆይ ቆይ፣ አንቺ የሆነ ሬስቶራንት ከፈች፣ የሮሚ ሬስቶራንት አልወደውም ያስጠላል፣ ምግቡን አልወደድኩም ብዬ ቪዲዮ መስራት አልችልም?
ትችላለች እኮ። እንዴ ይሄ እኮ ምቀኝነት ነው። ለምን
ቆይ ቆይ፣ እችላለሁ አልችልም? አንቺ ትችያለሽ አትችይም?
ትችላለህ። በቃ አንድ ጊዜ
አጠፋሻለሁ፣ ገልሻለሁ ምናምን የሚያስብል ማን ስለሆነች ነው?
አትልም። እንደዛ አይነት የልጅ child ናት እሷ። ተናዳ ትንሿ እህቷ እንትን ያለችው ናት የተናገረችው። ጠይቅ ያለው ማን ነው ዱባይ ያለችው of course።
እሺ ምን ስለሆነች ነው ያዙ ይልቀቁኝ አንበሳ ነኝ የምትለው ማን ስለሆነች?
ዋጋ ከፍለውበታል። በምቀኝነት ወታ ነው እንዲያረገችው ነው ያሉት። ሀቅ ካላት
በምቀኝነትማ ሊሆን አይችልም። አይተዋወቁማ። አንቺ የምትመቀኙ ልንገርሽ፣ ቆይ ቆይ፣
ወታ እኮ እየዘረዘረች እየተናገረች
ሮሚ፣ እኔ በምቀኝነት የምትዩ ነገር ልንገርሽ፣ አንቺ የምትተዋወቂው አንድ አይነት ቢዝነስ ያለሽ፣ አንድ የኔና የአንቺ ቢዝነስ ተመሳሳይ ሲሆን ልጄን ላበላ መጥቼ ምንድን ነው የምመቀኘው? በምን ሂሳብ?
ያ ነገር እውነት happen ከሆነ እኔ እነሱን አምጥቼ apologize አስደርጋለሁ።
አዎ፣ ትምጣ ልጅቷ። የምታውቁ ሰዎች ልጅቷ ትምጣና ከነ ማስረጃዋ ጨዋ እንደሆነች ስላየው ነው ለልጅቷ የምከራከረው። ልጅቷ የልጅ ባለ ልጇ የታመመባት የመጨረሻ ጨዋ ልጅ ናት። መታ ስትናገር ራሱ ስድብ እንኳን የለውም። የምትናገረው ንግግር ስድብ እንኳን የለውም።
የምትናገረው ንግግር
ያቺ ልጇ የታመመባት እንዴ በልጅ ቀልድ የለም እናቱ።
ዝርያ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ ዝርያ። አሁን እሱ የሚያወራው ታሪክ አልገባውም። ታሪክ የሚያወራው ከዚህ በፊት እኔ ሌላ ቪዲዮ ልንገረው። አሁን እሱ የሚያወራው ከዚህ በፊት ልጅቷ ሌላ ምግብ ቤት በልታ ታማ እንዳሳከመችና 7,000 ብር ካሳ እንደተቀበለች ነው አድርጋ እያወራች ያለችው። ልጆቹንማ ይዛቸው መጣ፣ መኪና ውስጥ ይዛቸው መጣ፣ መኪና ውስጥ ተቀምጧል። ደግሞ ጠዋት የገዛችውን ምግብ ማታ ይዛ መጣች። ዮናስ፣ መስማት ከቻልክ ቪዲዮውን በደንብ አዳምጠው፣ ከፈለክን ያስደምጣለሁ። ከዚህ በፊት ሌላ ሬስቶራንት በልቼ አሳክም ያለው 7,000 ብር ከፍለውኛል፣ receipt አሳይቻቸው ካሳ ነው ያለችው እንጂ ይሄኛውን ሬስቶራንት በልቼ ተመርዤ አይደለም እያለች ያለችው። ምናልባት misunderstand ተፈጥሮ ከሆነ አንተ ጋር እንጂ ያለችው እንደዛ ነው። እኛ ደግሞ ጠዋት በሌላ case ልጅቷን አንስተናት ነበር። አሁን አጀንዳ ወደ ሬስቶራንቱ ተቀይሮ መጥቷል። እኛ ሌላ ነበር የያዝነው case።
አላለችም
ቁጭ ብለን guest ላይ የተጫወትን ዘይት የሸጠልኝ ሰው አለ ብላ ነበር የመጣችው። አሁን ደግሞ ሌላ የሬስቶራንት ልጅቷን
ስራ አላለችም ብላለች። አላለችም እያሉ ነው bro፣ አላለችም እያሉ ነው።
ሬስቶራንት ካሳ ከፈሉኝ ያለችበት ቪዲዮ አለ።
አለ፣ አምጣ፣ አለኝ ያልክ መሰለኝ። ንገረና ያብስራ።
እኔ እኮ ግራ እኮ ነው የሚያጋቡ።
ቆይ ቆይ፣ ያብስራ ንገረን ነው ብላለች ብለሃል። አምጣ ቪዲዮ።
እስቲ ካለች አምጡት ቪዲዮ።
ያብስራ የለህም?
ቆይ ሊያወጣ ይሆናል። እንትን
Okay፣ ቪዲዮ ሊያወጣ ነው። እንስማ።
እንደሱ እኔ እኮ እሱ እንደሱ ልታረግ ከሆነ በጣም የሚገርም ነገር ነው።
እንደሱ ከሆነ እኛም አንፋታትም። ገብቶሻል? ግን እንደሱ ካልሆነና ልጇ የእውነት ታሞባት ከሆነ እኔም አደርገው አንቺም የምታደርገው እርግጠኛ ነኝ።
እናደርገዋለን።
አዎ፣ ማሳከም ነው እንጂ።
Nobody perfect። Happen አድርጎባቸው እንኳን ከሆነ እኮ apologize ተደርጎ የከፈለችውን ተደርጎ ካሳ
Okay፣ ቀጥል።
እሺ ንገረን እስቲ፣ ማስረጃውን አምጣልን brother፣ እየሰማን ነው።
ቪዲዮ ካለ ክፈተው። ያ
ቪዲዮውን ክፈትና እናዳምጥ ያለችው ካሳ የተከፈለ
ሰምቻለሁ ብላለች እያሉ ነው ግማሹ። እስቲ ላኩት።
እሺ።
ላለችም ብላለች። አቤት የኢትዮጵያ ሕዝብ።
አይ ለሮሚ ላኩላት፣ በሌላ ስልክ ማየት ትችላለች።
ብላለች። ቆይ ይከፍታል። ያቢ ሳያዳምጥ አያወራም። አውቀዋለሁ።
ጥሩ።
የሚገርም።
ዮኒ ግን ትናንትና ላስላስ ሁላችሁም ሊቀር ትናንት የፊራን ጋር የነበረውን post repost
አንቺ ደግሞ ስድስት በእናትሽ የሌላ ጣቢያ አቀላቂ። አትላስ ደግሞ በእናትሽ ተይ። ምን የሌለ ጣቢያ ትቀላቀያለሽ?
አትላስ ባለቤቷ ናት ወይስ ምንድን ነው? ለባሉ ድምቀት ነው የገባችው።
ለባሉ ድምቀት የመጣች ናት እሷ።
ናት እንዴ? እኔ እኮ መስላኝ እኮ text ኡን ላርጊያት ነበር። ውይ ይቅርታ።
ኧረ እሷ ጣቢያ ነው የምቀላቅለው። እሷ
ባለ ጣቢያ ናት። ይቅርታ።
መንሱርን በሄሊኮፕተር አንሸርሽረኝ የምትል ልጅ እኮ ናት። በጣም የው
ጎበዝ ናት። ይመችሽ።
የትናንትናው ብላ ወደ ሌላ ጣቢያ አያቱ።
ትግባ መታለች። እሺ ማን ነው ስሟ? ቁጥር ጻፊ እና request ላኪ። ይኸው ልጅቷ መታለች። አስገቢያት ሮሚ።
የት አለች? ምን
አዩ ትባላለች። አዩዋት አበባ እየላከችልሽ።
አዩ ነው ሶስቱ ናት ደግሞ አላሉም። ሀዩ ሆነች። እኔ እኮ
ማን አዩ የምትባል? ሌሎቹ ምንድን ነው ቁጥር የሚጽፉትን መብርሃን ድረሽ።
ኧረ በጣም እኮ ኢትዮጵያ
ማናት ልጅቷ? ስሙ ቤተሰብ
አይደለችም። ቆይ ሮሚን ያውቃታለሁ።
Okay፣ አንቾ ታስገባት።
ካየሹ እንትን ካለሹ ሌላ ሬስቶራንት ብላለች። እንደዛ ያለችውን ያቢ የት ሄደ?
የአቢናና ያለችውን document ይዘና እኛም በሀቅ ነው የምንሄደው።
አዎ፣ በሀቅ።
እኔ እስካሁን ባለሁበት ባለኝ መረጃ የልጅቷ ነገር በልጅ አይቀለድም እና ሳሞ ሲቀድ ምንድን ነው የሆንሽው ብሎ የማሳከም ኃላፊነት አለብን። የማንኛውም ሬስቶራንት።
ከሆነ እኮ ችግር የለም። የምር።
ደግሞ አንድ የአብስራ ያለኝ ትንሽ ቅር ያለኝ አበሻ ከመቼ ወዲያ ነው ጠዋት የተሰራ chicken ማታ በልቶ የሚያማው? እኛ በ9 ቀኑን በልተን አንታመም። ምንድን ነው?
እኛ ሚጥሚጣ ምንበላ ዜጎች chicken ያመን
ይቀልዳል እንዴ?
ጠዋት የተሰራ ማታ chicken ተበላ ተብሎ አሳደረን ሁላ ምንቆርጥም ሰዎች
ምናምን ብለው ጠርተውሽ ሀቢባ ቤት ስላሉኝ በጣም ነው የተናደድኩ። አንደኛ ሀቢባ ስልክ ያላት ከፈለገችኝ፣ ሁለተኛ እኔ ማስታወቂያ ስለሰራው ሮማን ብለው ስሜ mention ስላደረጉ ተናድጃለሁ። ሲቀጥል ተቆራርጦ የወጣ ቪዲዮ ስመጣ ተቀውጧል ሚዲያው። እግዚአብሔርን እኔ እኮ ማናቸውም
መጥቻለሁ።
ይኸው መታለች። እሷ ናት። እንኳን ደህና መጣሽ እናቱ።
እንዲህ ፊት ለፊት አግኝተሽ በጥፊም ብትይኝ እወድሻለሁ። ይሁንም
Yeah፣ እኔ አሁን ልጠይቃት አንዴ አንዴ ሮሚሻ፣ አንዴ ሮሚ፣ እኔ ላውራሽ ሱሱ። የመጀመሪያ ጥያቄ ከዚህ በፊት ሌላ ሬስቶራንት እሷ ናት፣ እሷ ናት።
ይላሉ ደግሞ አንቺ ቪዲዮ ክፈቺ።
ቪዲዮ ክፈቺ እናቱ ለማረ
አይ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ያው ፍሎሬን ዮኒ ይቅርታ ልጅ ስላቀፍኩ ነው። እሺ።
አንዴ በቃ አርጊውና ቆይ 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 ቆይ፣ ለማረጋገጥ ስለምትፈልግ ሮሚ አንድ ያሳይና አጥፊው።
ራቢያ። ኢክራም ሂጃብ
ያሳይና አጨል።
ቆይ አንዴ እሺ፣ ሂጃብ ልልበስ ላስመጣ ረመዳንም ገብቷል።
ዝርያ ራሷ ነች account ኡ። እሺ፣ እኔ ነኝ ያስገባኋት፣ ራሷ ነች።
Okay።
እሺ፣ ያብን ስለምታምኝ
ጠይቀኝ፣ ለጥያቄ ሁሉ መልስ አለኝ። ጠይቀኝ።
የእኔ ጥያቄ መጀመሪያው ምንድን ነው? ከዚህ በፊት ሌላ ሬስቶራንት ሄደች ልጄን አሞብኛል ብለሽ 7,000 ተቀብለሻል ወይስ አልተቀበልሽም?
No፣ ሲጀመር የእኔ ልጅ ለዮዲ ማኛ መሄድም መራመድም ምንም አትችልም። እኔ አንድ ልጅ ነው ያለችኝ። አሁን የታመሙት የ cousin ኦቼ ልጆች ናቸው። ቪዲዮ የቀረጸችው cousin ኤ ናት። ገብቶሃል? እኔ supporting በማድረግ ነው የምታወቀው። አበያ ለሚሸጡ፣ ስራ ለሚሰሩ ማስታወቂያ በነፃ ለዛውን ብር ሳልቀበል አትላስ ያለውም ደውለው አውርተውኛል። በክብር በስነ ስርዓት ጋብዘውኛልም። እኔ አልሄድኩም እንጂ ማለት ነው። ከኛ ጋር ምንም ግንኙነት የለውም ይሄ ሬስቶራንት እንዲህ ነው እንዲህ ነው ብለው ደውለውልኛል። እኔም ቪዲዮ ላይ live ም ላይ ሳወራ የአትላስ አይደለም branch ኡ ብስራተ ገብርኤል ያለው ነው። እሱም በመረጃ ነው። ስም ማጥፋት እኔ አልፈልግም። እኔ ሄጃለሁ። የሕክምና ማስረጃ አለ። አሁንም እኔ እልክልሃለሁ ለአንተ የሕክምና ማስረጃ አለ። ቀኑ አለ። የከፈለችበት ቴሌብር አለ። ይኸውልህ መጀመሪያ ምን እንደተፈጠረ ልንገርህ። ከትምህርት ቤት 9 ሰዓት እስከ 10 ሰዓት ነው የሚወጡት ልጆቹ። ከትምህርት ቤት ይዛ ወጣችና እንትኑን ይሄ ምግቡን ካልበላን አሏት። ካልገዛሽልን በዛው ጋር ነው የምታልፈው ቤቷ በዛው ከዛ በታች ነው ቤቷ። ከዛ ተገዛች፣ pick አርጋ ሄደች ወደ ቤቷ። ልጆቹ የ4 አመቷ እና የ5 አመቷ በሉ፣ አያውቁትም ጣዕሙን። የ9 አመቱ ግን "Mommy" አላት፣ "ምንድን ነው? ይሸታል እኮ ቀምሰሸዋል?" አላት። ከዛ መታ ስትቀምሰው እብድ ብላ ብድግ ብላ አንዱን ልጅ እንዳውም ሁለቶቹ እዛው daycare አለ እዛው የምትይዝላት ልጅ አለች ትታ አንዱን ልጁን እኔም አብሬሽ እመጣለሁ ብሏት ሄደች። እሱ ደግሞ ብልጥ ነው፣ smart ነው ልጁ። ቪዲዮ አድርጎ ቁጭ አድርጎታል እንትኑ ላይ። እሷ እንኳን ለመቅረጽ idea ው የላትም ነበረ። ደንግጣለች። እንዴ ጠራች waiter ዋን። እዛ ቤት በጣም customer ናት፣ ያውቋታል። እዛ ቤት የሚሰራ ሰው ራሱ ቅድም እኔ ቤት ገብቶ አውቃታለሁ፣ በጣም customer ናት። ሴትዮዋም እየመሰከረ ነበር ስለ ሻጯም ስለ customer ዋ። እና አስጠራችና ምግቡ ምንድን ነው አለች። ምግቡን አይተሸዋል አለቻት። ቪዲዮ አለ እኮ ሮሚ አላየሽውም ይሆናል። Post አድርጌዋለሁ፣ እኔ post አድርጌዋለሁ። የምታውቂያት ይመስለኛል። ድምጿን መልኳን በደንብ አላስገባቻትም። ድምጿም አለ ግን ትታያለች። እዛው በሩ ላይ ነው። ያንን ምግብ pick አድርጋ ሄዳ እስኪ ቅመሱት አይታችሁታል ምግቡን አለቻቸው። አይተሸዋል ግን ስትላት አላዩትም፣ ምንድን ነው ችግርሽ ነው ምናምን አለቻት። ቆይ አንዴ ስልክ አምጥቼ ላሰማችሁ፣ ቪዲዮም ልክፈተው በሌላ ስልክ ስላለ በዛ ስልክ ላሰማችሁና ኢክራም ስልክሽን አምጪው በያት ነው ያንቺን ሳይሆን የእሷ።
የተቀጣሪዋ ልጅ ናት ያናገረችሽ ባለቤቷ?
Waiter ዋ መጣች። ከዛ ጥሪያት አለቻት። ጥሪያት ስትላት የመሰለቻት እንደውም አነጋገሯ የባለቤት አልነበረም እና ባለቤቷ ሁሉ አልመሰለቻትም። ምን ሆነብሽ ነው ያለቻት። መታ ቪዲዮውን ላሳይሻ ምን ሆነብሽ አለቻት። አይ ምግቡን አይተሽዋል አለቻት። አይ አላዩትም አለችና ሂጂ አምጪው አለቻት waiter ዋን። Waiter ዋ ይዛ መጣችውና ምንድን ነው ስትላት ይሸታል እያለች ነው ስትላት፣ እንዴ ማለት አይሸትም እስኪ ቅመሽው እዩ አለቻት። አላሸተትሽውም አለቻት። አሽትቼዋለሁ ይሸታል እኮ ምናምን አለች። ተደናገጠች waiter ዋ ራሱ። አይ ይቅርታ አምስት ፍሬ ነበረ ከአትላስ አስመጥተን ብላ ቀጥታ የእሷን እዛው እንደ መሸፋፈን ይቅርታ እንደመጠየቅ ቀጥታ ጉዳዩን ወዴት ለጠፈችው? ወደ አትላስ branch። ይኸው ላሰማሽ ቪዲዮን ቆይ። ወደ አትላስ branch አወራች። እኔ whatever አልከት ምንም እኔ ከየትም እናንተን ብዬ ነው የመጣሁት እና የሰጣችሁኝ እንትን እንደዚህ ነው ብላ ገና እኮ ልጆቹ አልታመሙም፣ ልነግርሽ ነው እንደበሉ ነው የታመሙት። ስንት ሰዓት መሰለሽ? ልጅቷ ሻት እንግዲህ ልጅ እናት የሆናችሁ እዚህ ጋር ሁሉም ሰው እዛ ወደዛው እንደበሉት አልታመሙም እኮ፣ ሌሊቱን እኮ ነው የታመሙባት። እዛ ጋር እኮ ልጅቷ ተቀረጸ ቪዲዮ መልሳ ቪዲዮ ስልኳን ብድግ ስታደርግ record እያደረገ ነው ልጁ እንዳልኩሽ ከፍቶት ነበረ። ቆይ ላሰማሽ፣ እኔ ከምነግርሽ በላይ ቆይ ላሰማሽ። ለምን ቃል በቃል እኛ ሰዎችን ቃል በቃል ማለት ላንችል እንችላለን። ስለዚህ ቃል በቃል እንድሰሚው ቪዲዮ ልክፈትና ላሳይሽ። Okay, save. Okay። ይሄ እንግዲህ የኔ page ነው። ይኸው እዚህ ጋር ቪዲዮ ማስፋት ከቻልሽ አስፊው። ይሄ ልጇ ነው ያወቀው ስለ ምግቡ። ሄደች ቀጥታ መኪናዋን ቀስቅሳ። በትልቁ ማድረግ ከቻልሽ አድርጊው።
አደርገዋለሁ። እኔ ሰጥቻለሁ ዮኒ።
እሺ ይኸው ይኸው።
ምን ሆነብሽ?
አይታችሁታል ምግቡ? አሁን የሰጣችሁ ምግብ አሳይተሻታል?
ምግቡ
አይታችሁ ሰላም።
እኔ ከፍቻ ላይ ምን ሆነብኝ?
አምጪው ምግቡ።
ምግቡ ሸተተኝ።
አንቺ አልሸተተሽም
እኮ ምግቡማ ሸቷል። ልክ ነሽ።
Okay, አምጪው ምግቡ በቃ።
የእኛ ዶሮ አልቆ እሱ እንዳይሆን ወይ
ይቅርታ ልመልሰው ወደኋላ። እሺ።
የእኛ ዶሮ አልቆ ከአትላስ አምጥቼ ነበረ። እሱ እንዳይሆን ወይ
ይሆናል ግን ማለት check የምታደርጉበት ነገር የለም ወይ? ሌላ customer አልበላም ምናልባት።
አሁን ነው በመጨረሻ ሰዓት 5 ኪስ ያመጣ ነው እንጂ የኛ already እንዳለ ሲጠናቀቅ customer ሲያስቸግረን አምጥተናል።
የለም ማለት እኮ ይቀላል ሲጀመር ማለት ነው። የማይሆን ነገር ከማቅረብ አይደል?
የማይሆን መሆኑን አላወቅንም። አሁን እኮ ነው አንቺ comment ያመጣሽው። በጣም ይቅርታ።
ብሯን መልሽላት ብላ ጀርባዋን ሰታት ሄደች። እዚህ ጋር
ብቻ እኮ አይደለም።
ልክ ነሽ። ይቅርታ።
ምግቡ የሚበላ ነው። ሲቀጥል ልጆች ስለሆነ ሳይሆን የሰው ልጅ የሚሸጥ የገማ ስጋ አይሰጥም። እንዴ የተበላሸ ነገር አይደል?
የኛ በፍጹም የተበላሸ
እኮ የእናንተ እኮ ካልሆነ እኛ አትላስም ብለን ነው የመጣ ነው። Already እኛ እናንተም ብለን የመጣ ነው አይደለ? አትላስ ሲሆን እኔ ዋሪ ዋሪ ከየት አምጡት ከየት አምጡት የሚመለከተኝ ጉዳይ የለም። እኔ ሌላ ጊዜም በልቼ የማውቀው ቤት ነው ብዬ ነው የመጣሁት። ገብቶሻል?
ልክ ነሽ።
ሲጀመር ተመልሼ መምጣትም እኮ አይጠበቅብኝም። አሁን እድሜ ለቴክኖሎጂ የተሰማኝ ስሜት እኮ ባለው ቦታ መግለጽ ይችላል አይደል? ስሜቴ ብዙ ሰዎች ይጋሩኛል ብዬ አስባለሁ። ይሄንን እና ይቅርታ ያለሽበት መንገድ ራሱ ምንም አልተመቸኝም።
ማለት የእኔ ጥፋት አይደለም። ልክ ነሽ። አዎ የኛ
ማለት የአትላስ የእንትና ነው የምትይኝ። እኔ እኮ I don't care አትላስ ምናምን እኔ የማውቀው ነገር የለም። የመጣሁት እዚህ ቤት ነው አይደለም? ሰው ልጆች 40 ደቂቃ ያህል ቆይተዋል ይህን ነገር በመጠበቅ። ርቦን ደግሞ አይደለም የመጣ ነው። ገብቶሻል? ርቦንም ቢሆን አንብለው just በቃ fun ነው ለእነሱ ይሄ fun ነው፣ ተርቦ አይደለም። እና መተናል።
እዚህ ጋር excuse me አንዴ፣ ልጅቷ በትህትና ይቅርታ ከመጠየቅ ውጪ ምን ጫማ መላስ ነበረባት? ይቅርታ ነው እየጠየቀች ያለችው። ምንድን ነው ታዲያ እዚህ ጋር ያጠፋችው ልጅቷ? ምግቡ ትክክል
ይኸውልሽ ሮሜ፣ እኔ ከዚህ በፊት ልንገርሽ፣ ይቅርታ አድርጊልኝና ማለት ነው፣ እኔ ከዚህ በፊት
በላይ ከይቅርታ ውጪ ምን ማለት ነበረባት? እኔ
መንገዱ ያለችበት መንገድ እንደ እናት አንቺ ልጅሽ እዚህ ጋር እነዚህ ልጆች በልተውታል እኮ፣ ይሄ ሁሉ እኮ እንዳውም ትታ እኮ ሄዳለች። ይቅርታ አለች አይደለ? ትታ ሄዳለች እኮ። መጨረሻ ላይ ሲታመሙ ልጆቿ አለ እኮ የትምህርት የማን ነው የሐኪም ቤት ማስረጃ ሁሉ ነገር እንዴ ሁሉም ነገር እኮ አለ። ታመው እኮ በቃ ሻታ ወደ ታች ወደ ላይ
ያልኩሽ ይቅርታ ብላለች። ልጆችሽ ታመዋል ምናምን ካልሽም ደግሞ በማግስቱ መታችሁ ታመሙ ስትሏት ይሙቱት አለችሽ። እንኳን ታመሙ ብላ
ትጨርሰው በሙሉን ተጨርሰውና ሙሉ idea ውን ብንሰጣት ይሻላል። ሮሚ ትጨርሰዋል። ሰምተን
አይ ዮኒ፣ እንዳየኸው ከሆነ ማለት ነው በአካል reaction ኗን አይታ እሷ ናት ምን እንደ እዛ ጋር ስሜቱ የሚሰማት እንደ እናት ልጆቿን እዛ ጋ እንትን ስትል እኔ ራሱ ሄጃለሁ። ትላንትና ሄጄ ነበር ቤት እና እንዴት እንደሚያሳዝኑ፣ አንጀት እንደሚበሉ፣ ያ ሁሉ ቢያንስ በስልክ
ገባኝ። ከታመሙ በኋላ ግን ሄዳ ነግራታለች።
ምንም እሷ መስሚያ ጥጥ ነው። ሄዶ አናግሯት ብር ነው የምትፈልገው፣ ብሯን መልሱላት ነው ያለችው። ለይሄን እንደውም መቅረጽ ነበረብሽ አልኳት እኔ። ብሯን መልሱላት ነው ያለችው።
No, አይ no፣ እዚህ ጋር እንዴ ስሚኝ በድጋሚ ምንድነው ይቅርታ ብላለች።
ይቅርታ ስጠይቋት ስቀርጿት ልጆቹ እንደሚታመሙ አውቃችሁ ነበር ማለት ነው።
እንዴት?
ቆይ ማለት ልጆቼ ታመዋል ይሄንን በልተው ምናምን ብላለች።
በፍትሃዊ እንደዚህ የምናወራ ከሆነ ነው ሮሚ አሁን እዚህ ጋር መቀጠል የምንችለው። ለመሰለሽ እኔ አሁን ላይ እዚህ ጋር የእውነት የምጠቀመውም የምጎዳውም ነገር የለም ይሄን ነገር በማድረጌ ማለት ነው። ግን አንድ አንድ ነገር ማለት ነው፣ እኔ ከዚህ በፊት በምግብ ተመርዤ አውቃለሁ። 2 ወር ኢትዮጵያ ላይ በጣም ችግር አለ። የእንትን ምግብ ቤት ላይ እኛም መሄዳችንን አናቆምም። አብዛኛው ቦታ ስትይዢ ቤት ውስጥ እኮ 3 ቀን 4 ቀን ያደረግኩ ብንበላ ላንበከል እንችላለን። ግን ይሄ ሳይታጠብ ይሁን የሞተ ይሁን ምን እንደሚያቀርቡ አናውቅም። እኔም ከዚህ በፊት ተመርዣለሁ። ከሞት
ገባኝ። እሱን አይደለም አሁን እናቱ እሱን ሳይሆን በዚህ ጉዳይ ላይ ነው የምናወራው። ይሄን ሳወራሽ ምንድን ነው እያልኩ ያለሁት አሁን ልጅቷ ይቅርታ ብላለች እዛ ቦታ ላይ ብሯን ከፈለገች ብሯን እንስጣት አለች። ይሄን ሁለቱን አይቻለሁ። ስለዚህ አሁን የምጠይቅሽ ምንድን ነው አንቺን አይ ልጆቼ ታመውብኛል፣ ልጆቼ ታመዋል፣ የበሉ ልጆች ታመዋል። ስለዚህ ይሄንን ነገር ምንድን ነው የምታደርጊው ብለሽ ጠይቀሻል ወይስ አልጠየቀሽም ነው የኛ?
እኔ እንደዚህ አይነት ነገር ውስጥ እሷም ጋር ቁጥሯም የለኝም፣ አልደወልኩም፣ ምንም አላልኩም። እኔ እዚህ ጋር የማየው ነገር የልጆቹ እንደዛ መሆን ነው። የተቀረጸ ቪዲዮ አለ። ይቅርታ ያለችበት መንገድ በጣም ነው የሚያስጠላ። በቃ ብሯን መልሽላት ብላ እጇን እንደዚህ አድርጋ ነው የሄደችው። ከዛም ወርዳ ከቪዲዮ በኋላ ወርዳ፣ ቪዲዮ እኮ አላለቀም አለ፣ ሌላ ቪዲዮ እኮ አለ። ወርዳ ልታናግራት ሞከረች። በቃ ብር ነው የምትፈልገው መልሱላት ብላ የተነጋገረችበት ንግግር እኔ እንዳልኩ ነው። ከዚህ በፊት ተመርዣለሁ ያልኩ ተመርዤ ሲሄድ ያናገሩ መንገድ በጣም ነው ደስ የሚለው።
ተበላሽቷል አልሽኝ። እኔ እንደ ሬስቶራንት እንትን ራስሽን አስቢው። ምግቡ ተበላሸ አልሽኝ። እሺ ይቅርታ ከተበላሸ እንትኑም ካለ ገንዘቡን ልስጥሽ፣ ገንዘቡን ከፈለግሽ ተባልሽ። እንደ አንድ ሬስቶራንት የማደርገው ምንድን ነው? የማይረባ ምግብ ከሆነ ምግብ ይቅርታ ይጠየቃል። ከዛ ደግሞ ምን ይደረጋል? ከተፈለገ ገንዘቡ ይመለሳል።
ይሄ normal ነው። አሁን የሸጠችው እንደ normal የሚታለፍ ነው እያልክ ነው። ይሄ የሸተተ ዶሮ ለልጆችም ሆነ ለአዋቂ
ትክክል እንዳልሆነማ ነግረሻት፣ እንዳልሆነማ ነግረሻት ይቅርታ ብላ ገንዘቡን ካስፈለገ ይመለስ አለች።
ክላስ ነው ያመጣሁት እያለች እኮ ስህተቷን እኮ ወደ ሌላ ነው እየለጠፈች እኮ ያለችው።
ወደ ምን?
ሌላ branch ምንም የማይመለከተው ደወሉልኝ እነሱ ራሱ ይሄን ማለቷን ሰምተው
አይ ነገረችሽ እኮ ከየት እንደሚመጣማ direct የሚያከፋፍል
አላመጣንም አልሰጥናትም አሉ። እየዋሸች እኮ ነበረ።
Okay፣ ግን ይቅርታ ተባለች እኮ። እንዴት ነው ይቅርታውን መቀበል ያቃታት?
ኧረ ዮኒ፣ አሁን አንተ ልጅህ ቢመረዝ እንዲህ እንደዚህ አይነት ነገር ላይ በዚህ መልኩ ይቅርታ ትሰማታለህ?
ሮሚ ዮኒዬ እድል ትሰጡኛላችሁ? እኔ በጠዋት ሄጄ ነበር እዛ። Information ብዙ ልንገራችሁ።
እሺ።
በጠዋት እዛ ቤት ሄጄ ነበረ። የመጣችው እቺ ልጅ እሑድ ዕለት ነው። እሑድ ዕለት ትምህርት የለም። በጣም አዝና ነው ልጅቷ የነገረች። እኔ ሮሚ ሰው ስታስተዋውቂኝ የምር ቤተሰብ ነው የማደርገው፣ በስነ ስርዓት ነው።
ቆይ ቆይ ቆይ፣
ዮኒ፣ እኔ በሀቅ ነው
Mute አድርግ።
በሀቅ ነው የምናገረው። እኔ ሮሚ እንኳን የሆነ ነገር ጃጅ ስታደርግ እኔ ፊት ለፊት ነው። አሁን ሮሚ ጋር መጋፈጥ ሰው አይችልም አይደለ? የምር ሮሚ ትክክል አይደለም፣ ዮኒ እንዲህ ነው ብዬ ነው የምናገረው። ዛሬ በጠዋት ነው ደንግጬ ሄድኩት። ሄድኩኝ ያለውን ነገር ስጠይቃት እሁድ ዕለት ነው መጥተው የገዙት። እሁድ ወደ ከሰዓት መጥተው ጠየቁኝ ማታ ላይ። ከዛ በኋላ እንደዚህ ነው ብላለች። አሁን ሙሉ ቪዲዮውን ራሱ ማለት ነው ብችል ሙሉ የቀረጸችውን ቪዲዮ ለእናንተ ለዮኒ ሙሉ cut ሳይደረግ ብትልክልህ በጣም ብዙ ተሳድባ ነው። ይሄንን እንኳን በቃ ብሯን መልሽላት የተባለችው፣ ብሯ ይመለስ የተባለው ራሱ ከብዙ ስድብ በኋላ ነው። ይቅርታ ብዙ ተጠይቃለች። ከዛ በኋላ ነው ይሄ ነገር የመጣው ማለት ነው። እስቲ ወንድ ከሆንሽ ሱሱ ሙሉ ቪዲዮ ምንም cut ሳይኖረው ለዮኒ ማኛ ላኪለት። በጣም ስህተት ነው። ሲቀጥል ደግሞ በስነ ስርዓት መጥቶ ማንም ያናገራት የለም። የሰው ልጅ happen ያደርጋል፣ ይደረጋል። ማንም የዋሸሽ የለም። እንዲህ መጥቶ ይሆናል፣ በዚህ ምክንያት ይሆናል ተብለሽ ይቅርታ ትጠይቀሻል። ይሄ ቀጥታ ሰውን dominate ለማድረግ አካሄድሽ ራሱ ትክክል አይደለም። በእውነት እንደ ሴት ልጅ ነው የምናገርሽ እኔ።
ደግሞ እኮ የሆነ እነዚህ ልጆች አንደኛ እውነት ለመናገር የሄደችበት branch ልጅ ራሱ ጮክ ብላ እንኳን የምትናገር አይደለችም። እንደውም ትልቋ እህቷ እንደኔ ፊት ለፊት የምትናገር ሰው ጋር ግልጽ ናት። ይቺ ግን ጮክ ብላ
ማስፈራራት ቪዲዮ ላሳይሽ፣ ያስፈራሩትስ መንገድ።
ቆይ አንዴ ታወሪያለሽ። ቆይ አንድ ጊዜ ችግር የለም። ዱባይ ያለችው የተናገርሽው ሚዲያ ላይ ለቀቅሽውን
ዋትሳፕ ላይ መታ ስታናገረኝ ምን እንዳልኳት ታውቂያለሽ? ቪዲዮ ይጠፋል፣ ግን ቢያንስ በአግባቡ እንኳን ይቅርታ ትጠይቃት። ይቺ ልጅ ልጆቿ ተመርዘው ታመዋል። ልጆችሽ እንዴት ናቸው ትበላት። ይደብራል። እኔ በጣም እንደ ሰው ምንም ምንም ባላቃቸው እንኳን
No፣ ሀኒቾ ባለችው ነው የምስማማው። ይቅርታ አድርጉልኝ። ሀና ምን አለች? ስድድብ ተሳድባለች፣ ብዙ ስድብ ብዙ ነገር ብላ እንኳን ገንዘብ
አላውቅም። የደረሰኝ ቪዲዮ ነው። ከተሰዳደቡ መረጃ ካላቸው
ጠይቂያት። አሁን ምን ታደርጊ መሰለሽ? ምን ታደርጊ መሰለሽ?
መረጃ
በመሀል እንዳትገቢ። ምን ታደርጊ መሰለሽ? ትደውይና ተሳድበሽ ነበር ወይ ብለሽ ጠይቂያት።
የችኛዋን ደግሞ የሆነ ብታውቃት እንደዚህ ሆና ራሱ ሄዳ በስነ ስርዓት ነበር ስታወራት የነበረው።
ባህሏ ጠይቂያት። ለምን መሰለሽ? ተሳድባለች
ባለጌ ነኝ ማለት ትችላለህ። በንግግር ንግግር አልችልበትም፣ አፌ ጥሩ ላይሆን ማስረዳት አልችልበትም ምናምን ነገር። ልጅቷ በጣም የተማረች ናት። ስራዋ በጣም ከፍተኛ ነገር ላይ ነው የምትሰራው። ንግግሯ
እሱ ምንም ችግር የለውም። አሁን እያልኩሽ ያለው ይቅርታ አጠያየቁ፣ ቆይ ሱሱ ሱሱ አንዴ የሆነ ሰው ይቅርታ አጠያይቆ የሚችልበት አለ።
አማርኛዋ ራሱ
አንዳንዱ ደግሞ መሬት ተነጥፎ ይቅር በይኝ የሚል አለ። ይቅር በይኝ ብሎ መሬት የሚነጠፍ አለ። አንዳንድ ሰው ደግሞ በቃ ይቅርታ ይህ ነገር ይስተካከላል ተባለ።
ግን comment ላሳየህ፣ comment ላይ ገብተህ እሁድ ቀን፣ ያ እሁድ ቀን ማለት ነው። Comment እኔ አሁን አሳያለሁ። ይኸው ላሳየህ ከፍቼ እሁድ ቀን ሄዶ እዛ ጋር ረብሻ ተፈጥሮ ነበረ ታውቃለህ? እዛ ቤት ረብሻ ተፈጥሮ ነበረ። በምን ምክንያት እንትን ያለ ምግብ
እህቴ አንዴ አዳምጪኝ። እነዚህ ልጆች እንዳንቺ አረብ ሀገር ልጅነታቸውን እንኳን ሳይማሩ ከሰባተኛ ክፍል ጀምረው አረብ ሀገር ላባቸውን ጠፍ አድርገው ሰርተው ነው ያንን ነገር እዛ ጋር ያመጡት ከአረብ ሀገር። Okay፣ እንዳንቺ ሴት እህት ቀና ለማለት አገራቸው ስደት መሯቸው የገቡ ልጆች ናቸው። አንቺ
እኔ እኮ ይገባኛል፣ ይረዳለው፣
አዳምጪ አዳምጪ። ይኸውልሽ
እኔ ሮሚሻ ይቅርታውን ስለሰማ ወጥቻለሁ። ይቅርታ ተብሏል። አንቺ እንደፈለግሽ አናግራት ከዚህ በኋላ ጨርሻለሁ።
ይሄን ነው እንድሰማ የፈለኩት።
ይቅርታ ተብላለች፣ ሰምቻለሁ።
ልጅቷ እቺ
ባይባል ኖሮ ልረግጥ ነበር።
ዮኒ ማኛ እኔ እልክልሃለሁ record ኡን፣ አባቴ record ኡን እልክልሃለሁ።
እሺ bro።
ዮኒ record እልክልሃለሁ። አንደኛ፣ ሁለተኛ ይኸውልህ receipt ያለችውንም እያንዳንዱን ነገር ለአንተ ሙሉ መረጃውን ትላክል። ይቺ ልጅ view እና follower ፈልጋ የመጣች እንጂ በስነ ስርዓት ነው የምልህ ዮኒ። KKFC 6 ዓመት ነው ከተከፈተ brand ኡ ከተከፈተ 6 ዓመቱ ነው።
አሁንም ዮኒ ሮሚንና ዮኒን ብዬ ነው እዚህ ጋር በጣም ይቅርታ ዮኒን ሮሚን አከብራቸዋለሁ።
Complain ይኖራል። ዮኒ የትኛውም ስራ ላይ complain ይኖራል። ሰውና ሰው Personal ይጋጫል። እንኳን ድርጅትና በሰው ይቅርታ ተጠይቃ ተለምና
ሮሚ አንቺ ማውራት ትችያለሽ እባክሽ።
እኛ አዳምጠንሻል። እኔ ይኸውልሽ
እባክሽ እኔ አሁን ይኸውልሽ ዮኒንና አንቺን ብዬ ነው የመጣሁት። ገብቶሻል? እነሱ ቤት ከፍተው ሲጠሩኝ አልሄድኩም። ለምን መሰለሽ? እኔ እዚህ ጋር የራሴ የሆነ ችግር ያለብኝ ሰው ነኝ።
ዮኒም ይኸውልሽ እሱ አንዴ አናግሪኝ። እኔም ዮኒ ማኛ እዚህ ጋር ያሉትም አንድ follower ም አለም እኩል ነው level ኣችን፣ ሰው ነን።
እሺ።
ዮኒ ማኛ ምንም አይደለም።
አዎ፣ ግን በአንድ በኩል side እንዲያዝብኝ ስለማልፈልግ ነው። ገብቶሻል? እዚህ ጋር
አንድ ነገር አናግሪኝ። አንድ ነገር እምልሽ እነዚህ እህቶችሽ አረብ ሀገር ለፍተው መከራ አይተው የከፈቱ ቤት ነው። ቢሰርቡሽ እንኳን በ comment ም በምንም እኔ
No ይቅርታ፣ እዚህ ጋር ልጆች እኮ ሊሞቱ ነበረ። ሮሚ ሊሞቱ ነበረ እኮ።
ይኸውልሽ አዳምጪኝና ስጨርስ ታወሪያለሽ።
እንዴ!
ከዛ ለብቻሽ እለቅልሻለሁ። ሲጀመር how ልጆቹ እንደሚታመሙ አውቃችሁ ከመጀመሪያም ቪዲዮ ለመቅረጽ ይሄ ነገር እንዲያደረጉም ብለን ተንኮል ከሌላችሁ ቪዲዮ እንኳን ከታመሙ በኋላ happen ካረገባችሁ ትቀርጻላችሁ እንጂ ከሬስቶራንት የሆነ ነገር ተፈጠረብኝና ልጅቷ ይቅርታ
እሺ፣ ይሄን ከጠየቅሽ ልመልስልሽ።
አንዴ ቆይ ልጨርስና ትመልሻለሽ።
ልመልስልሽ።
ካፌ አትውሰጂ። እያወራው ነው አይደል? እንደ ጨዋ ደንብ አውርቼ ስጨርስ ትመልሻለሽ። የእኔን comment ነው የምሰጥሽ ባየሁት ቪዲዮ። እኔ አንድ ሬስቶራንት ሄጄ በልቼ የሆነ ችግር ሲገጥመኝ even ካልወደድኩት ቀይሩልኝ ወይ ብሬ መልሱልኝ እላለሁ። ሁለት ጉርሻ የሚብሉት አንድ ጉርሻ ይብሉት። ከታመሙ በሚቀጥለው ቀን ሄጄ ትናንትና ያበላችሁት ልጆቼ ምግብ ታመዋል፣ እንዴት ልታረጉ ነው ብዬ ለመክሰስም የዛኔ ልቀርጽ እችላለሁ። ገና ልጆቼ የቆሸሸ ምግብ አልበላውም ማሚ እንደዚህ ነው ብሎ አለ በልተዋል። ሁለት አይነት ንግግር እንዴ ቪዲዮ purposely ልቀርጹና ልጅቷ ይቅርታ አባባሏ እውነት ደግሞ ልንገርሽ፣ ሄደሽ ይቅርታ የጠየቀቻት ልጅ ሌላ የዛኛው branch ብትሉ እንኳን አምናችሁ እውነት ጮክ ብላ እንኳን ማውራት አትችልም። እግዚአብሔር ምስክሬ ነው የምልሽ። ጮክ ብላ እንኳን የምታወራ ልጅ አይደለችም። ለሰው እንዲህ ዝቅ ብሎ የሚያስተናግድ ሴት ናት። ሌላዋ እንኳን ታላቅቷን ብትያት እንደኔ ሚስማር ጥይት ባናቴ ብላ የምታምን ምንም ጣጣ የሌላት ናት። እውነት ግን እመብርሃን ምስክሬ ናት። ጮክ ብላ እንኳን ማውራት አትችልም። ይቺ የምትያ branch የሄድኩባት እኔ ሄጃለሁ branch ኡ ከአንድም ሁለት ጊዜ በረንዳ ላይ እንደውም የሆነ ጊዜ ቁጭ ብዬ even ቪዲዮ አለ መሰለኝ እዚህ ላይ እኔ ደግሞ አንቺ ልጅሽን የታመመችብሽ ከአረብ ሀገር ይዛት ሄዳ most of the time እኔ ከለንደን ልጆቼ ይዤ ስገባ ይታመማሉ። ለምን የዚህ ሀገርና የዚህ አይነት ምግብ
እኔ ልጄ ይኸውልሽ ሮሚ ልጄ አትነሳም አትሄድም። ልንገርሽ መጀመሪያ
አዳምጪ፣ በህግ አምላክ አዳምጪ። እኔ የመሰለኝ በአንቺ ልጅ ላይ happen አድርጎ ምግብ አብልተሽ ልጅሽ ከአረብ ሀገር ይዘሽ መጥተሽ ይሄ የተፈጠረብሽ መስሎኝ ምናልባት ልጇ ከውጭ ሀገር የገቡ ልጆች የኢትዮጵያ ምግብ ጥርት ያለ እንደ ውጭ ሀገር ስላልሆነ maybe የሆነ ነገር ተበላሽተው ታሞ ይሆናል የሚል ጥርጣሬ
እኔም ቢሆን እኮ በስካር ተነሳስቼ ነው እንጂ ከቤዛ ጋር ተኝቻለሁ።
ነው happen ያደረገው። Exact
stuck አድርጋለች። ትሰማችኋለች።
ምን ሆነ ብዬ ሁሉ ጠይቄያለሁ። ስለዚህ ይሄ purpose ለነገር ሄዳችሁ ገና happen ሳያረግ ቀርጻችሁ ሚዲያ ላይ ይሄንን company damage ለማድረግ ከማጋ ተማክረሽ እንደመጣሽ ባላቅም አንቺ ለሰው ላላየሹ
አሁን ደግሞ ወንጀለኛ እያረግሽ ነው ሮሚ። ይቅርታ ላዳምጥሽ የምችለው ስለ ርዕሱ ስታወሪ ነው። እኔ ምንም አይነት target የለኝም። የምትያትን ሴት አላቃትም። በአካል ራሱ አይኗን አይቼው አላቅም። ገብቶሻል? ምንድን ነው እዚህ ጋር አንድና ታሟል ኮሮሚ ታሟል እያልኩሽ እኮ ነው። ለምንድን ነው ግን ይሄ ነገር በአንዱ side የማታዩ? ለምን በአንድ በኩል ብቻ
እንዴት ቀረጻችሁ ነው መታመማቸው ታሳክሚያቸው
ልጁ እኮ ነው የቀረጸው። በነገራችን ላይ እናትየዋ ማለት ነው ልንገርሽ፣ ይኸውልሽ እናትየዋ እንዳውም እንደዚህ አይነት ነገር እንትን የለባትም። በአጠቃላይ አሁን እኔ አንቺና የሆነ አክብሬ መጥቻለሁኝ። ከዚህ በላይ ግን በአንድ side ሆናችሁ እኔ እዚህ ጋር ለብቻዬ ሆኜ የሚመለከትልኝ
ለብቻሽም ከሆነሽ ሀቢባ ቤት እንደ ልብሽ ስታወሪ ነበር አይደል?
እኔ እንደ ልቤ አይደለም። ሀቢባን ቤት ቢሆን በስነ ስርዓት ጠይቃ
ሮሚ ከ KFC ተደውሎልኝ ነበር አሁን።
ልክ አይደለም። እውነት እንደዚህ ስም ማጥፋት ግን ጥሩ አይደለም።
በጠዋት ልጆቹን መተን ወስደን አለ የተባለ ሆስፒታል በዚህ ምግብ ምክንያት መመረዛቸውን check ማድረግ እንፈልጋለን። በዚህ ይስማማሉ ወይ?
Okay፣ ይስማማሻል? ይስማማሻል? እነዚህ ልጆች በምግብ መመረዛቸውን ሁለታችሁም የማታውቁበት እኔ የምልካችሁ ቤተዛታ የእኔ ዘመድ አለ ለሁለታችሁ። ከፈለግሽ ደግሞ አንቺ የምትመርጪው ሆስፒታል ምረጭና ሄደው ልጆቹ check ይደረጉ በዛ ምግብ ከታመሙ ይስማማሻል? ጥያቄ ነው እየጠየኩሽ ያለው ሱሱ። ሱሱ ይሰማሻል? የኛው ጥያቄ ወይ አይሰማሽም?
እኔ እያወራው ነበረ፣ mute አድርገውኛል። ስለዚህ ልሽ ሮሚ
ማነው mute የሚያደርጋል?
እሺ።
ነበርኩኝ፣ mute ነበርኩኝ እና ነገር እሷን ደውለው ይጠይቁ።
ይኸውልሽ ሱሱ
ይቅርታ መጠ ለምንድን ነው እነሱ ሲጀመር ለይቅርታ እንደዚህ ይቅርታ ባይነት እኮ የበላይነት ነው። እኔ የሆነ ጥፋት ባጠፋ ይቅርታ ጠይቄ ብባል እላለሁ።
እኮ ሰማናት ሱሱ ቪዲዮው ላይ ይቅርታ ከአንድም ሶስቴ ይቅርታ።
እነዚህ ልጆች ቢሞቱስ? እሺ ሮሚ በይቅርታ ታልፊያቸዋለሽ አንቺ ልጅሽን የሆነ ሰው ገድሎብሽ።
እውነት አንቺ እንደምትይው ልጆቹ ከታመሙ ኑ አንቺ ልጆቹን ነገ ይዛችሁ ሂዱና ሁለታችሁም የማታውቁት ሐኪም ቤት ይመርመሩ። ልጆቹ በዚህ ምግብ ተመርዘው ከሆነ መንግስት አይደለም እኛ ቅጣት የተጣለባቸውን ቅጣት ሁሉ ካሳ ይከፍላሉ። ልጆቹን ይዛችሁ ሊመረመሩ ይችላሉ። እውነት
እሷ እኮ ክስ እኮ አሁን ይኸውልሽ ክስ እኮ ዛሬ እኮ ጠበቃ እንትን ብላ እኮ ልክ ነገ እኮ ክስ ልመሰርት ነው።
ትክሰስ፣ ችግር የለም። ክሱ
እነሱ ይጨርሱ። እኔ ግን ቪዲዮን የማጠፋው ይኸውልሽ በመረጃ ነው እኔ የ post ኩት አይደለ?
እኛ አሁን ይኸውልሽ የኢትዮጵያ ክስ ስለሚረዝም አሁን በእነዚህ ልጆች በእነዚህ ምግብ ተተመረዙ የሐኪም ቤት ያሳከማችሁበት መረጃ አለ። እዛ ሐኪም ቤትም ሆነ ድጋሚ በዚህ መረጃ እውነት መሆኑ ማወቅ እንፈልጋለን። ይሄ ማድረግ ትችያለሽ ወይ?
Because ይሄ ነገር ብዙ መስዋዕትነት የተከፈለበት ሚዲያ ላይ damage የምታደርጉት ነገር አይደለም። እውነቱን ማወቅ ስለምፈልግ ተንኮል ከሌላችሁ እናንተ ያላችሁት happen ካረገ ኢትዮጵያ ውስጥ happen ያደርጋል እናምናለን። ነገር ግን
አንቺ ማለት ነው ተንኮል ምናምን በቃ በቃ ይኸውልሽ ሮሚ በጣም ይቅርታ፣ እኔ መውጣት አለብኝ።
አንድ ጊዜ
ሌላ ሰው ጣልቃ እየገባ የሚያወራ ከሆነ ጣልቃ ማንም ሰው ገብቶ አያውራ።
ያልገባት ነገር ይቅርታ ጠይቁ ያለችው
ማንም ሰው ጣልቃ አይግባ።
ይቅርታ ይጠይቃሉ የምትል ሴት ነች ዝርያ። ሲጀመር አንድ ነገር ልንገርሽ፣ በሰው እንጀራ በሰው ህይወት የመጣች ሴት ነች ይቺ ልጅ ማለት ነው።
አሁንም ጣልቃ ታስገቢ ሮሚ፣ ጣልቃ ካስገባሽ እኔ እወጣለሁ። በጣም ይቅርታ።
ማን ፈልጎሽ መጣች?
ጣልቃ አታስገቢ።
ሲጀመር
እኔ እና አንቺ እናውራ። አንቺ አክብሬ ነው የመጣው።
አንዴ ሁላችሁ mute አድርጉ።
ጣልቃ አታስገቢ።
በድጋሚ በሰው ፊት ይሄ ሁሉ ሰው ባለፊት ድጋሚ 5,000 ሰው ባለፊት ልጆቹ በገለልተኛ በሆነ ሐኪም ቤት ከፈለጋችሁ እኔን አንቺ የምታም
እሱ የእናትየዋ ምርጫ ነው። እኔን አይደለም አማራጭ
ደንቆሮ ነሽ እንዴ? ሳወራ አታውሪ። ደንቆሮ ነሽ። ዝም በይና mute አድርጊ። እምልሽን ትሰሚያለሽ? 5,000 የኢትዮጵያ ሕዝብ እያየሽ ነው። ልጆቹ እውነት አንቺ የሸርሙጣ ልጅ እናትሽ ድንጋይ ትብላ። ውሸታም መሆንሽ በዚህ ያስታውቃል። አንቺ የሸርሙጣ ልጅ ግማታ፣ ነገ ካልከሰስሽ እናትሽ ድንጋይ ትብላ። እኔ በገባሽበት ገብቼ ከስሻለሁ። አየሽ፣ ልጆቹ ይታከሙ እውነት ካለሽ ሲባል ወጣሽ። አንቺ የሸርሙጣ ልጅ እናትሽ ድንጋይ ትበላለች። አንቺ በክት ደደብ የደደብ ልጅ አየሽ ምን ያህል ባለጌ እንደሆንሽ። የገዛ እህቶችሽ ከአረብ ሀገር የገቡትን አንገት ልታስደፉ ነይ። ልጆቹ ከታመሙ ወንድ ኮንሽ ንጹህ ኮንሽ ኑ የፈለጋችሁበት ነበር። አንቺ በክት ውሸታም መሆንሽ እዚህ ላይ ተያሽ። አያችሁ ምን ያህል
እያስወጡኝ ስለሆነ አሁን አታስወጡኝ፣ እያስወጡኝ ነው።
ነይ ውጪ። እኔ ጆሮሽንም መስማት አልፈልግም ያልኩሽን ከሆነ ነይ ውጪ።
እያስወጡኝ ነው።
ሌባ አንቺ የሀቢባ ቤት ነይ፣ እናትሽ ድንጋይ ትብላ።
እያስወጡኝ ነው። እያስወጡኝ ነው።
ማን ነው የሚያስገባት? ውጪ። ደግሞ አስወጡኝ ትላለች እንዴ? ነይ፣ እኔ ሀቢባ እንደውልላታለሁ። ነገ ልጆቹ ካልተመረመሩ ይሄን ማድረግ ካልቻልሽ፣ ቆይ ሀቢባ ጋር ልደውል። ነይ አንቺ።
ይቺ ሮብዬ ይቺ ዝም ብላ እኮ ናት፣ ተራ ሸርሙጣ እኮ ናት። ለምን ትናደጅላታለሽ?
እንደው እግዚአብሔር እውነት መስሎኝ እውነት የታመሙ እውነት ያላቸው መስሎኝ እኮ ሰው መስለው
ትታወቃለች ቁምልኝ እኮ ነበረች። ይቺ ቁምልኝ እኮ ናት ሮማን።
ውሸት ውሸት ሆነ ሮምዬ።
ይኸውልህ ልጆቹ
እችና ሱሱ እችናት እንዴ?
እምባታ ልጅ ይቺ
አውቃታለሁ።
ጆከር እውነት አንቺ የምትይው happen ካረገ ነገ ልጆቹን ይዘሽ ሂጂ እንሂድና ያሳከምሽ ሆስፒታል
ፍናፍንት ናት።
ነይ ሱሱ ነይ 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 ቆይ፣ እኔ አውቃታለሁ አውቃታለሁ ነው።
ታከሙ ስንላት እምቢ አለች።
ነይ ግቢ ሱሱ ሱሱ ነይ ግቢ፣ እኔ ጋር ታወራለህ።
ክስ ነው ጭራሽ ታስፈራራናለች። ወይ ክስ ክስ የሚፈሩ መስለውሻል። እንኳን እንደዛ አይነት
መልሻት መልሻት፣ አበባ እየሰጠችኝ ነው መልሻት።
ጆከር በዚህ ለተንኮላ በዚህ
በማይሆን ነገር ሞታ እንደዚህ ወጥረው ታግለው በኢትዮጵያ ምድር ዶክተርና እንትን ሐኪም እንትን እስር ቤት ያስገቡ ጀግናዎች ናቸው። የሚፋቱሽ መስሎሽ ከሆነ በለፈለፍሽ በሚዲያ
Okay አስገቢያት አስገቢያት፣ አውቃታለሁ አውቃታለሁ፣ አስገቢያት።
ምን ትገባለች ይቺ?
ነይ አበባ ስጪ ሱሱ።
ማስታረቅ ነው ያስደፏታል። ስም አጥፍታች
ማንም አይለቃትም። ልጆቹ መጥተው ካልተመረመሩ እልም ያለች purposely ገና ሳይታመሙ ሚዲያ ሄደው የቀረጹ
ያት አበባ አበባ እየሰጠ አስገቧት።
ኧረ አበባ ይውር አስገባ። ጆከር ወሰድኩብህ እንዴ? ቅድም ሲያናድዱ።
No አይ አይ አልወሰድሽም፣ የለኝም ነበር። ሱሱ ሰላም ነሽ?
እንዴት ነህ ጆከር? ሰላም ነው።
አንቺ ነሽ?
እያስወጡኝ ነው። በነገራችን ላይ እኔ አልወጣሁም ሮሚ። አሁንም ቢሆን moderator ኦችሽን ማንሳት ካለብሽ አንሺ። እኔ እያወራሁሽ
ቆይ አታንሲ አታንሳሳይ። ምንድን ነው ችግሩ? አንቺ
እንደ እኔ ምንም በቃ በመረጃ ነው ሁሉ ነገር ሚዲያ ላይ የተፖስተው። ልጆቹ አልሄድኩ እሷ ጋር፣ ሴትዮዋን አላቃት። እንዴ ሲታመሙ እስኪ አንቺ በአይንሽ ብታያቸው አንቺ ራስሽ ለምን እናትሽ ልጅ እህት አትሆን ማለት ነው። ደውለሽ
የቆይ ልጆቹ ቆይ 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 አንድ ነገር፣ ልጆቹ ያሉት የት ነው? አዲስ አበባ ነው?
አዎ እዚህ ሳር ቤት ነው ሰፈራቸው። እኔ
ለምን በዚህ ሰዓት የነ ሮሚ ሰዎች ጋር ለምን ተያይዛችሁ ሐኪም ቤት አትወስዷቸው? የታመሙበትን የበሉትን የበሉትን ራጅ ይነሳሉ ምናምን በደንብ ይመረመራል።
እሱ አሁን የኔ ልጅ
መቼ እንደበሉ በምን እንደተመረዙ ያንን ነገር በደንብ እንትን ይላሉ።
እኮ አሁን ለዚህ ሁሉ እኮ
በቃ ጭቅጭቅ አያስፈልግም።
ለምን
አዎ ጥሩ። አንተ ያስራ በእናትህ ሌሎቻችሁ ዝም በሉ በቃ።
ጆከር ለምን
ቆይ ቆይ brother ይኸውልህ
አንቺ በእናትሽ ለምን
በቃ
ተው እንጂ ቆይ እረፍ እረፍ ቆይ
እንደዚህ ቁጭ ብለህ ስም ማጥፋት የምትወድ ሰው ነህ።
አንዴ ግሮሰሪዬ ዝም በሉና
ቆይ ዝም በል።
አሁን
ታውቃለህ ጆከር፣ የኔ ልጅ እንደዛ ታማ ቢሆን
አዳምጪ አዳምጪ። አሁን አንቺ ማድረግ ያለባቸው ልጆቹ አንደኛ የስራ ሰው ናቸው። ማስታወቂያ ከፍለው ነው ያሰሩት። ሮሚ በዚህ ሰዓት እሷ ምንም የምትጠይቅበት ነገር ሊኖር አይችልም። ቀጥታ አሁን እናንተ ሐኪም ቤት እየወሰዷቸው ልጆቹ ይምጡና ሐኪም ቤት ይውሰዱ። ቀጥታ አስመርምረው አዳምጪ አዳምጪኝ። በስራ ላይ የሰው እንጀራ አንዘጋም። የምርመራ ውጤቱን እዛ ጋር ሐኪም ቤት ሄደው እዚህ 6000 ሰው እየሰማ ነው ያለ። ነገ እነዚህ ልጆች እንጀራቸውም ይዘጋል፣ ለእነሱም ጥሩ አይደለም። ሐሰትም ከሆነ እውነትም ከሆነ ይቅርታ ጠይቀው በዚህ በዚህ የተበላሸ ምግብ ነው ብለው ይቅርታ ጠይቀው ወደ ስራቸው ይቀጥላሉ።
አዎ እውነት መሆኑማ መረጃ እኮ አለ። ቪዲዮ አላየህም መሰለኝ ጆከር።
ቪዲዮ ምን ያደርጋል? አሁን ታሟል። ስንት ቀኑ አይደል? ይሄዱ ይመርመሩ።
እሺ ይሄ ያልከው ነገር እኮ ነገ ተነገ ወዲያ መሆኑ አይቀርም። ለምን አትለኝም? ፍርድ ቤት ሰው ሲቀርብ መቼም ያለ መረጃ
ለምን ፍርድ ቤት ድረስ አደረሳችሁ? የልጆቹን እንጀራ ከመዝጋት እናንተ
እናትየዋ እኮ ናት። ይሄ እናትየዋ ምርጫ ነው። እኔ እኮ መወሰን አልችልም። አትክሰሽ
ስለዚህ ልጆቹን ይዘው ሂደው ሐኪም ቤት አስመርምረው
አይቀርም። ይሄ የማይቀር ነገር ነው።
ስለዚህ አሁንም እኮ በህግ መከሰስ ካለባቸው መጀመሪያ ሂደው ወስደው ተመርምረው ውጤታቸውን ይዘው ወደ ህግ መሄድ
ምንም ችግር የለውም። እሱ ሁሉም እነሱም ጠበቃ አላቸው፣ እሷም ጠበቃ አላት። ፍርድ ቤት ሲቀርቡ ይታከሙ ይባላል ምናምን አይደለ?
አንቺ የጤፍ ቂጣ በልተሻል።
እንዴት ነው እንዴት ወደ የት ነው የምትሄዱት?
ይቺ የሌባ ልጅ ናት። ጆከር ስም አጥፊ ተከፋይ ናት።
ቆይ አይደለም፣ ቆይ አይደለም፣ ቆይ አትሳደብ፣ አትሳደብ።
ምላሷ ላይ ቡግር አለ ጆከር፣ በእናትህ ምላሷ ላይ
ቆይ ወንድሜ፣ በስድብ አይደለም። በስድብ እኮ የምታመጣው ለውጥ የለም።
ግሮሰሪ፣ ቆይ ግሮሰሪ፣ አንዴ እሺ አባቴ አንዴ ጥያቄው ምን መሰለህ፣ ማስረጃና የሕክምና ማስረጃና ማስረጃ ነው እየጠየቀሽ ያለው። አንቺ ቀን ላይ ጠዋት ቪዲዮን አጠፋለሁ ይቅርታ ይቅርታ አይደለም፣ ሰው ታከሙ፣ ሰው ተበክሏል፣ ሰው ታሟል፣ ህፃን ታሟል ብለሻል። ማስረጃና ማስረጃ ለምታምኚ ሰው live ላይ በህግ ይኸውልሽ የህግ አካል የምታምኚ የህግ አካል live ተከፍቶ አንቺ በደህንነት በኢትዮጵያ በደህንነት በፈለግሽው በህግ አካል ተደግፈሽ ሄደሽ ማስመርመር ይቻላል።
ገንዘብ ልትቀበይ
ጥያቄያችን ህፃናቶችን ማዳን ነው ብለሻል። የህፃናት ጥያቄ ጠይቂ።
በቃ ስማ ስሚ ሮሚ ሮሚ፣ ቆይ ሱሱ ሱሱ እንደዚህ አድርጉ። በቃ ቀላል እኮ ነው። ልጆቹ ያሉት አዲስ አበባ አይደለ?
አዎ።
7000 ሰው ቁጭ ብሎ እያየ ነው። የልጆቹ ስራቸው ምናልባት ከታመሙም ባለዳዎቹ እነሱ ናቸው ያሳክሙ።
ይኸውልህ ጆከር አሁን እችላለሁ፣ ይኸውልህ አሁን እችላለሁ።
ኧረ ልጅቷ የሚያሳክምላት ሰው አትፈልግም። ጆከር
Okay፣ ቆይ ቆይ ሱሱ ማሳከም አይደለም የልጆቹ አንድ ጊዜ ሱሱ ቆይ ቆይ አዳምጠኝ።
አሜንም ሆስፒታል የትም ሆስፒታል
ይኸውልህ 7000 ሰው እዚህ ጋር እያየ ነው አይደል? ቀጥታ እናንተ ቤቷን የሴትየዋን ቤት የምታውቁ ከሆነ የህግ አካል ይዛችሁ ሄዳችሁ አስመርምራችሁ የምርመራውን ውጤት አሳይታችሁ ባልተቤቶቹ ወስዳችሁ ያለውን ነገር እዚህ ወጣችሁ መልሳችሁ ማሳየት ትችል። ታመውም ከሆነ ይቅርታ ጠይቃችሁ የሚፈረድባችሁን ህግ የሚፈረድባችሁን ነገር ተቀብላችሁ ስራችሁን ማስተካከል ነው። ሱሱ ጋር እኮ ሱሱ የእሷ ልጆች ካልሆኑ እናንተ እሷ ጋር ምን አነጋገራችሁ? በቃ
እኔ እሷ ልጅ ነበር የመሰለኝ። እኔ በሰው
የእኔ ልጅ አይደለም ግን እንደ ልጅ ናቸው። ዞሮ ዞሮ እንደ ልጆቼ ናቸው።
አንድ ደቂቃ ትሰጡኛላችሁ?
ስለዚህ ጋጋታ ጫጫታ ምናምን አያስፈልግም።
ጆከር ምን እንዳደረጉ ታውቃለህ?
አንድ ደቂቃ
ዛሬ ይኸውልህ አንድ አዳምጠኝ ጆከር ዛሬ ምን እንዳደረጉ ታውቃለህ?
አንድ ጊዜ ሱሱ
ዜዶ አንዴ
ይሄን ነገር ትናንትና አንዴ እኔም እድል
ዝርያ እሰማለሁ።
ወዬ አዎ።
አንድ ቅድም ምን ብላለች መሰለ ልጅቷ ልጆቹ ታክመው የሐኪም ማስረጃ አላቸው። የሕክምና ማስረጃ ይዤ ነው ዝም ብዬ ለምከራከረው ሀቢባ ቤት እንደዛ ስትል ነበር። ሁለተኛ ነገር ደግሞ የልጅቷ ባል ባለስልጣን ነው፣ ዱባይ የሚመላለስ የትም ሀገር የሚሄድ ስልጣን ያለው ሰው ነው፣ እናሳያቸዋለን ምናምን ነው ስትል የነበረው። አሁን የምን መለሳለስ ነው? ቅድም በነበረው ወይስ ለምን በዛ ታወሪ?
አይ እኔ ለሮሚ ክብር ስላለኝ በሚገባት ክብር አውራለሁ።
አይደለም።
ከዛ ውጪ ማንንም አልሰማም።
የሐኪም ማስረጃ ይዤ ነው እዚህ የመጣሁት ስትይ አልነበር? ሲያሰጅ አሁን አውጪ የሐኪም ማስረጃ
አለ አለ አሳይሃለሁ፣ አለኝ።
አውጪ፣ የሐኪም ማስረጃሽን አውጪ።
አወጣዋለሁ፣ አሳያለሁ፣ እፖስተዋለሁ። እንደውም አሁን ወጥቼ ከዚህ ፖስተዋለሁ። ግን ይሄ ሁሉ አሁን ጆከር ያቀረበው ጥያቄ በጣም አሪፍ ነው።
እናንተ ለምን ትጨቃጨቃለህ? አሁን እኮ ሮሚ አጭር ነገር ለምን አንቺ አታመቻችው?
ጆከር ያለው አሁን ከአንቺም ጋር አይደለም ከኔ ጋርም አይደለም፣ መሀል ላይ ሆኖ ስለሆነ የሚያወራው ትክክል ነገር ነው የሚያወራው። ይሄ የአብስራ ዜዶ ምናምን እንዳለ ግን ይቅርታ አድርጊልኝና ከአንቺ በኩል ናቸው። አንቺን ሀሳብ ደግፈው ነው የሚያወራው።
ምንም እኮ ይሄ እኮ የሚያጣላችሁ ነገር የለም። አሁን ልጅቷ አጥፍታ ከሆነ እኛ
ጆከር አንተ ቪዲዮ ስላላየህ ነው።
አንተ ቪዲዮ ስላላየህ ነው።
ጆከር፣ ይኸው ጆከር ለአንተ የሕክምና ማስረጃ ትላክልና አንተ ይህን
እኔ post ዋለሁ፣ ለማንም መላክ
ለምን እዚህ ካሜራ ከፍታ ካሜራ ከፍታ ለምን አታሳይም?
የምጠሪ ይኸውልሽ
ወይ post አደርገዋለሁ። እኔ አሁን ከዚህ ወጥቼ post አደርገዋለሁ።
ለምን ትፖስቸዋለሽ?
አሳይን እዚህ ጋር።
ማነህ አንተ? የአብስራ ዜዶ ማነህ አንተ? እኔ
ይህ ማነት ትላለች።
ጆከር፣ ጆከር።
እልክልሃለሁ፣ ለአንተ እኔ እልክልሃለሁ ጆከር።
No፣ ለእኔ አትላኪልኝ። እዚህ ጋር ከፍተሽ አሳየው።
No፣ እዚህ ጋር ማን ምን እንደሆነ
ናት እቺ ቂጥኝ ቂጥኝ አማሩ ጂጂ ወረጅ እናት።
አትሳደብ እንጂ brother፣ ይሄ እኮ ነገር እኮ ነው።
ቆይ።
አትለጥፍማ ጆከር፣ እቺ ስም አጥፊ ናት።
መለጠፍ አለመለጠፍ አይደል። እናንተ የምታስቡ ከሆነ የህግ አካል ይዛችሁ ሄዳችሁ በዚህ ሰዓት አስመርምራችሁ ውጤቱን ማምጣት ትችላላችሁ። ምንድን ነው እዚህ መጨቃጨቁ?
እኔማ የቤቱ ባለቤት ሆን አስደፋት ነበር።
ተዋት በቃ።
ዛሬ ሆኖ አታድርም ነበር።
ጆከር፣ ጆከር፣ ጆከር።
ኧረ እንደሱ አይነቱን ነገር ተወው እኮ።
ጆከር
ይሄ ማስደፋት መድፋት ሳይሆን ውሸቷን ከሆነ ተብላ ከሆነ ይኸውልህ ልጆቹ የሌላ ሰው ልጆች ናቸው።
አይደለም ጆከር፣ ልጅቷ እያለች ያለችው ታክመው የሐኪም ማስረጃ ይዣለው እያለች ነበረ። ከዛ ሲቀጥል የልጅቷ ባል ባለስልጣን ነው፣ የትም ብትሆን እንትን እንላቸዋለን እያለች ስትናገር ነበር ሀቢባ ቤት ገብተዋል። እስቲ የሐኪም ማስረጃ ካላት እዚህ በፊት ልጆቹ ታክመው ከሆነ ለምን አታሳየንም? አሁን እንደገና ነገ አሳክማቸዋለሁ check ይደረጋሉ ምናምን የሚለው ነገር ተሆና አሳክም ያለው እያለች ነው ሙሉ ቀን ስታወራ ያዋለችው።
ባለስልጣን ታስረን ነው ልታዘጋው ቤቱን በባለስልጣን።
የታከሙበት
እስቲ አንቺ ያለሽን ባለስልጣን አምጪውና የልጅቷ ባል እስቲ
No፣ አሁን የሚያጨቃጭቃችሁ ነገር እኮ ይኸውልሽ ሮምዬ፣ እንደዛ ብታደርጉ ግልጽ የሆነ ነገር የለም።
አይደለሽም ዘር ማንዘርሽን ጉሮሮውን አዘጋልሻለሁ። እኔ ደግሞ እየሰማሽ ነው። አንቺ የልጅቷ ባል፣ አንቺ የሸርሙጣ ልጅ ግማታ፣ የአንቺ ባለስልጣን ቤቱን ያዘጋውና እኔ ደግሞ አንቺን ከነዘር ማንዘሮችሽ ጉሮሮሽን አዘጋልሻለሁ። የአንቺ ባለስልጣን እስቲ አሳይን ወዶ የሚያዘጋውን ቤት። እናትሽ ድንጋይ ትብላ። በእግዚአብሔር ሰው ይመካል እንጂ በባለስልጣን ኢትዮጵያ ውስጥ የምትመኪ ጥንብ ዘረኛ ጉቦና ምናምን አምጥተሽ ነው እንዴ ያሰብሽው? በባለስልጣን ነው እንዴ? ኧረ እባክሽ ማን ነው ባለስልጣኑ? እኛም አናውቀው እ ማንን ነው የምታውቂው? የትኛውን ባለስልጣን ነው ልታስፈራሪን የፈለግሽው? እ ባለስልጣኑ ማን ነው? ለዚህም ደርሰሻል። እኔ ይሄንን ነው ሀቢባ ቤት ቁጭ ብለሽ ያወራሽው? እኔ እኮ የሀቢባ ስልክ እምቢ አለኝ። ሀቢባ ቤት ገብታ በባለስልጣን አለች። እናንተ የት ነው ይሄን ወሬ ያወራችሁ? ሀቢባ ቤት ሀቢባ ባለስልጣን ምናምን ስትል ዝም አለቻት። ይህን ያወራችሁ ይሄን ወሬ ሀቢባ ቤት ነው። በባለስልጣን አስይዛችኋለሁ ስትል ሀቢባ ዝም ያለቻት ባለስልጣን ስለምታውቅ የአንቺን ባለስልጣን ይኸውልሽ ወስጄ እናቱ ገደል ከነ እናቱ ገደል ጨምሯለሁ። ባለስልጣን ነው ሰውየው። አንቺ በባለስልጣን እኔ ሮማን ልታስፈራሪኝ? ናላሙዲን ናላሼክ የሚል ስድብ ወይ
የዘርጋሎች ባለስልጣን ትላለች። ይቺ ጎማ ጎማ ነው ደግሞ።
ሊያስፈራሩ ነው ደግሞ ሌላ ጂጂ ክያ ጂጂ ክያ ሌላ ባለስልጣን ይዘው መጡ። በባለስልጣናት መኩ።